ጭብጨባ የለም፣ ጭብጨባ የለም። በእውነት እነሱ እስካሁን አልተኙም፣ እኛ ጋር ጭብጨባ የለም። አንዴ ቅልጥ አድርጉት እስኪ። ሴቶች በእልልታ፣ ወንዶች በወላይታ። አንድ ጊዜ፣ አንድ ጊዜ። ፕሮግራማችን ይቀጥላል። በድጋሚ እንኳን በሰላም መጣችሁ። እንኳን ለዚህ ለተባረከ ቅዱስ ዓላማ አገናኘን። ይህንን ፕሮግራም እንደነገርኳችሁ የዴንቨር ኢትዮጵያን ወንድማማቾች የእግር ኳስ ማህበር ከአጋር ድርጅቶች ጋር በመተባበር በሀገራችን ኢትዮጵያ በተለያየ ምክንያት በችግር ላይ ላሉ ወገኖቻችንን ለማቋቋምና መሰረታዊ ነገሮችን ለማድረግ የታሰበ ፕሮግራም ነው። የዚህ ገንዘብ እንግዲህ ዋናው ዓላማ ገቢ ተሰባስቦ በዚሁ በኢትዮጵያ እግር ኳስ ወንድማማቾች ማህበር አማካኝነት ቦታው ድረስ በመሄድ እኛ የላክናቸውን አደራ ይፈጽማሉ ማለት ነው። ፕሮግራማችን በዚህ ፕሮግራም የማህበሩ አባል ከሆነው መሀል ይህንን ፕሮግራም አስመልክቶ ወንድማችንን ትእዛዙ ወደዚህ መድረክ ሸኙልን። አጠር ያለች ንግግር ያደርግልናል። ወንድማችን ትእዛዙን ወደ መድረክ ሸኙልን እባካችሁን በጭብጨባ በአክብሮት እጅ ነስታችሁ።
እንደምን አመሻችሁ። ሰላም አመሻችሁ። አሜን። የማህበራችንን መልእክት ከማስተላለፌ በፊት በመጀመሪያ ከሁሉ በላይ እግዚአብሔር አምላክን ማመስገን እፈልጋለሁ። ምክንያቱም ይሄ ዝግጅት ብዙ ውጣ ውረዶች ነበሩት። ያንን ሁሉ መሰናክል ያለፍነው በሱ ስለሆነ እግዚአብሔር ለዚህ ስላበቃን መጀመሪያ እግዚአብሔርን አመሰግናለሁ። በመቀጠል ደግሞ አንድ ይቅርታ ይኖራል። ቲኬታችን ሲታተም South የምትል ተረስታ መጀመሪያ ላይ ወደ North ሄዳችሁ የመጣችሁትን ሰዎች በአስተባባሪ ኮሚቴው ስም ስላስለፋናችሁ ይቅርታ ጠይቃለሁ። እሺ፣ የተከበራችሁ የማህበረሰብ መሪዎች፣ ባለሀብቶች እና በዚህ ቦታ የተገኛችሁ ክቡራን ኢትዮጵያውያን እና ኤርትራውያን፣ በቅድሚያ በሀገራችን በኢትዮጵያ በተከሰተው ጦርነት ሳቢያ ከቤት ንብረታቸው የተፈናቀሉ ወገኖቻችንን ለመርዳት ባዘጋጀነው የገቢ ማሰባሰቢያ እራት ዝግጅት ላይ ጥሪያችንን አክብራችሁ ስለተገኛችሁልን በኢትዮጵያ ወንድማማቾች እግር ኳስ ማህበር ስም ከፍ ያለ ምስጋናችንን እናቀርባለን። እኛ የኢትዮጵያ ወንድማማቾች እግር ኳስ ማህበር አባላት ስብስባችን መሰረቱ ኳስ ሆኖ ከዘርና ከሃይማኖት በጸዳ መልኩ በፖለቲካ ልዩነቶቻችን ተቻችለን በመከባበር በፍቅርና በአንድነት ወደ ዴንቨር ከመጣንበት ጊዜ ጀምሮ የሰሜን አሜሪካ እግር ኳስ ፌዴሬሽን በሚያዘጋጀው ዓመታዊ ውድድር ላይ የዴንቨር ጣናን ቡድን በመወከል ላለፉት በርካታ ዓመታት በተጫዋችነት፣ በአሰልጣኝነት እና በኮሚቴነት የድርሻችንን ካበረከትን በኋላ ለተተኪ ወጣቶች በማስረከብ ይህንን የእኛን የጤና ቡድን በ2010 ዓመተ ምህረት መስርተናል። የጤና ቡድኑ ከተመሰረተበት ጊዜ ጀምሮ እሁድ እሁድ እየተገናኘን ኳስ ከመጫወት ባለፈ በማህበራዊ ኑሯችን ደስታና ሐዘን ሲያጋጥመን እየተሰባሰብን ስንረዳዳና ስንደጋገፍ ቆይተናል። ከዚህ ቀጥሎ ደግሞ ማህበሩ ከኳስ እንዴት ወደ መረዳጃ ማህበር እንደተሸጋገረ እነግራችኋለሁ። የጤና ቡድናችን ከተመሰረተ በኋላ የእኛን ስብስብና ህብረት ተመልክተው ከእኛ ጋር ለመጫወትና በምናደርገው እንቅስቃሴ ሁሉ ተሳታፊ ለመሆን ፈቃደኛ የሆኑ ሰዎች ብዛት እየጨመረ በመምጣቱ በወቅቱ የጤና ቡድኑን የመሰረትን አባላት ተሰብስበን በመማከር ይህን የጤና ቡድን ወደ መረዳጃ ማህበር እንዲያድግ በመወሰን የመተዳደሪያ ደንብ በመጻፍ በመካከላችን ያለውን ወንድማማችነትና ቤተሰባዊነት የበለጠ ለማጎልበት እና መልካም ባህላችን ያቆየልንን እርስ በርስ የመረዳዳት ልምድን ለማስቀጠል ያስችለን ዘንድ የእግር ኳስ ጨዋታን መሰረት በማድረግ በአንድ ማህበር ጥላ ስር በመሆን የሀገሪቱ ሕግ ለበጎ አድራጎት በሚፈቅደው አንቀጽ 501(c)(3) መሰረት ተመዝግበን ከታክስ ነፃ በመሆን ይህንን ማህበር መስርተናል። ስለዚህ ይህ ማህበር ተመሳሳይ አስተሳሰብና አመለካከት ባለን አባላት ከዘር፣ ከጎሳ፣ ከሃይማኖትና ከፖለቲካ አስተሳሰብ ነፃ በሆነ መልኩ በመረዳዳትና በመተሳሰብ እንዲሁም በፍቅር ላይ የተመረኮዘ ሆኖ የተመሰረተ ማህበር ነው። ማህበራችን ኳስ ከመጫወትና እርስ በርስ በቤተሰብ ደረጃ ከመተዋወቅ፣ ከመረዳዳት ባለፈ በየጊዜው በበጎ አድራጎቶች ተሳትፎ ያደርጋል። እንዲሁም ከኢትዮጵያውያን የልደት ገና በዓል በኋላ በምናደርገው ዓመታዊ በዓል እርስ በርሳችን ስጦታ ከመለዋወጥ በተጨማሪ በምንኖርበት ኮሎራዶ ለሀገራቸውና ለወገናቸው ባለውለታ የሆኑ ኢትዮጵያውያንና ድርጅቶችን እውቅና በመስጠት አመስግነናል። ማህበሩ የሰጠው እውቅናና ምስጋና፣ ያው ይሄንን በደንብ ብትሰሙልኝ ደስ ይለኛል። ማህበሩ የሰጠው እውቅናና ምስጋና በተለያዩ ጊዜያት በዓመታዊ ባህላችን በነበሩት ዝግጅቶች በከተማችን የሚገኙ ለሀገራቸውና ለውለታቸው ባለውለታ የሆኑ ኢትዮጵያውያንን እውቅናና ምስጋና ሰጥተናል። በዚህም መሰረት በተለያዩ ጊዜ ነው ይሄን እውቅና የሰጠናቸው። አንደኛ ዶክተር አበራ ሞላ፣ ሳይንቲስትና የመጀመሪያው የአማርኛ keyboard designer። ሁለተኛ አቶ አለሙ ስንቄ፣ የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን ዳኛ። ሶስተኛ አንጋፋውና ውዱ አርቲስት አያሌው መስፍን። አራተኛ አቶ ገዛኸኝ፣ የቀድሞ የጣና እግር ኳስ ፕሬዝዳንት፣ አሁን በሕይወት የሌሉ፣ ነፍስ ይማርልን። አምስተኛ ወይዘሮ የኔዓለም ገኒንግ፣ በበጎ አድራጎትና በማህበራዊ እንቅስቃሴዎች ለሀገራቸው ንቁ ተሳትፎ የሚያደርጉ፣ ካልተሳሳትኩ መካከላችን ይገኛሉ። የኮሎራዶ ኢትዮጵያ community ን በኮሎራዶ የሚገኘውን ማህበረሰብ በአመራርነት የሚያገለግልና ወገኖቻችንን በማስተባበር ለሀገራችን በጎ አድራጎት የሚያደርግ community ነው። ሌላው ደግሞ በግለሰብ ደረጃ የኛው አባል የሆነው የቀድሞ የአየር ኃይል እንዲሁም የወጣት ቡድን ተጫዋች አቶ ቡልቻ ጃርጎ፣ እንደዚሁም ከላስ ቬጋስ የቀድሞ ዝነኛ ተጫዋቾች ዘውዱ ታከለና ቢተው አብሬ አመስግነን እውቅና ሰጥተናል። ይሄ ለግለሰቦች ነው። በሀገር አቀፍ ደረጃ በበጎ አድራጎት የተሳተፍንባቸው ደግሞ አንደኛ ለጉጂ ተፈናቃዮች፣ ሁለተኛ ለቤንሻንጉል፣ ሶስተኛ ለቡራዩ፣ አራተኛ ለተቃጠሉ አብያተ ክርስቲያናት፣ አምስተኛ በቅርቡ የኢትዮጵያ community ባስተባበረው የእርዳታ ዝግጅት 15,000 ዶላር በማህበራችን ስም አበርክተናል። ይህንን 15,000 ዶላር በጎ አድራጎት ስንፈጽም በአምባሳደሩ በኩል ስለተላከና ማህበራችንም የመንግስት ደጋፊ እንደሆነ በማስመሰል የተለያዩ ጥያቄዎች የቀረቡበት ወቅት አለ። ይህንን ገቢ ማሰባሰቢያ በምናደርግበት ወቅት እና ቲኬት በምንሸጥበት ጊዜ ለማህበራችን በጥያቄ መልክ የቀረቡ ነጥቦች ስለነበሩና በዚህ የተገኛችሁም በውስጣችሁ የሚመላለስ ሀሳብ ሊኖር ስለሚችል በጥቂቱ ለማብራራት ያህል በወቅቱ ያንን ያደረግንበት ምክንያት አንደኛ ማህበራችን እንደ ማህበር የመንግስት ደጋፊም ተቃዋሚም አይደለም። ሁለተኛ ማህበራችን በተመሰረተበት ከታክስ ነፃ በሆነ የበጎ አድራጎት ሕግ መሰረት የመንግስት ወይም የፖለቲካ ፓርቲ ደጋፊ መሆን አይችልም። ሶስተኛ ማህበራችን የተመሰረተበት የበጎ አድራጎት ሕግ ለሌሎች ተመሳሳይ የበጎ አድራጎት ድርጅቶች ገንዘብ የማሰባሰብ ሂደትን ይከለክላል ወይም አይፈቅድም። ነገር ግን ይህንን ገንዘብ እኛ ራሳችን እንደ በጎ አድራጎት ድርጅት ማድረግ እየቻልን በ community ው በኩል እንድናደርግ የወሰንበት ዋነኛ ምክንያቶች አንደኛ አስተባባሪ የነበረው የ community ው በፊት ተበታትነው ለሶስት ተከፍለው የነበሩት community ዎች ወደ አንድ ተጠቃለው መጥተው ስለነበረ አንደኛ ለ community ውም recognition እንደ መስጠት ነው። ሁለተኛ የገንዘብ አላላኩ በአምባሳደሩ በኩል ሳይሆን በቀጥታ ተደራሽ እንዲሆንና ለታለመለት ዓላማ ብቻ በገለልተኛ አካል እንደሚላክ ከ community ው ስለተገለጸልን ነው። ያው ይህንን ያብራራንበት ምክንያት የተለያዩ ጥያቄዎች በወቅቱ ቀርበውልን ስለነበረ ነው። ስለዚህ ይሄ ያው በዚህ እንዲታወቅ እንፈልጋለን። ሌላው አሁንም በግለሰብ ደረጃ ደግሞ እውቅና የሰጠናቸው ወይም በበጎ አድራጎት የተሳተፍንባቸው ለተወዳጁና በጎ ሰው አርቲስት አያሌው መስፍን የሙዚቃ ሕይወት 50ኛ ዓመት ገቢ ማሰባሰቢያ በወቅቱ ድጋፍ አድርገናል። ሁለተኛ የቀድሞ የኢትዮጵያ ብሔራዊ ቡድን እግር ኳስ ተጫዋች ሙሉጌታ ከበደ አጋጥሞት በነበረው ችግር እሱ ባልተገኘበት በዚሁ በዴንቨር ከተማ የራት ምሽት አዘጋጅተን ችግሩ እንዲቀረፍ በሚል መኪና ገዝተን አበርክተንለታል። ሶስተኛ አሁንም የቀድሞ የኢትዮጵያ ብሔራዊ ቡድን እግር ኳስ ተጫዋችና በምስራቅና መካከለኛ ዋንጫ ባለውለተኛ የነበረው ተካበ ዘውዴ በጠና በታመመበት ወቅት እንደዚሁ የገንዘብ ድጋፍ አድርገንለታል። ሌላው ደግሞ የኢትዮጵያ ብሔራዊ ቡድን ቅርጫት ኳስ ተጫዋች የነበረው በዲሲ የሚኖረው ኦጁሉ ሌሮ በደረሰበት የካንሰር ህመምም እንደዚሁ የገንዘብ ድጋፍ አሰባስበን ልከንለታል። ሌላው እንደዚሁ የኢትዮጵያ ብሔራዊ ቡድን ተጫዋች የነበረው ዘውዱ ታከለ በደረሰበት የጤና እክል በላስ ቬጋስ ነው የሚኖረው። ለሱም እንደዚሁ ድጋፍ አድርገናል። ከዚህ በታች ደግሞ ከተማችንን ወክሎ ለሚጫወተው በየዓመቱ በኢትዮጵያውያን ውድድር ላይ ለሚሳተፈው የዴንቨር ጤና ቡድን በተለያዩ ጊዜያቶች በየዓመቱ ለውድድር በሚጓዙበት ጊዜም እንደዚሁ የአቅማችንን ድጋፍ በየዓመቱ አድርገናል። ለኢትዮጵያ ዋሊያ የታዳጊዎች ማሰልጠኛ ማዕከልም የበኩላችንን የማበረታቻ ድጋፍ አድርገናል። እንደዚሁም የቀድሞ የኢትዮጵያ ብሔራዊ ቡድን እግር ኳስ አሰልጣኝና የኢትዮጵያ ብሔራዊ ቡድን የቴክኒክ ኮሚቴ ኢንስትራክተር ሰውነት ቢሻው ወደ አሜሪካ በመጣበት ወቅት አፈላልገን በማግኘት ላበረከተው አስተዋጽኦ እውቅና ከመስጠት ባሻገር በሀገር ቤት ለሚያደርገው የታዳጊዎች ስልጠና የፕሮጀክቱ ድጋፍ የሚሆን ቁሳቁሶች አበርክተናል። እንደዚሁም ልደታ አካባቢ በአዲስ አበባ በሚገኙ በፌዴሬሽን በ B ደረጃ ተመዝግበው ውድድር እያደረጉ ላሉ 25 ወጣቶች ሙሉ ትጥቅና ኳሶች ገዝተን አበርክተናል። በሻሸመኔ ከተማም እንደዚሁ ታዳጊ ህፃናት በማህበራችን አባል በአቶ ወንዶሰን ስለሺ አማካኝነት ለተጠየቀው ለቀረበው ጥያቄ እንደዚሁ የትጥቅና የኳሶች ድጋፍ አድርገናል። ከዚህም በተጨማሪ የቀድሞ የእርሻ ሰብል እግር ኳስ ተጫዋች የነበረው በሕይወት የሌለው አቶ ጫኔ ቤተሰቡ መቸገሩን በሰማንበትም ወቅት የገንዘብ ድጋፍ አድርገናል። ይሄ የእኛ ሲሆን አሁን ደግሞ ከሌሎች የእግር ኳስ ማህበራት ጋር ያለን ግንኙነት ማህበራችን በሚያደርገው ሀገራዊ ወገናዊና የስፖርት እንቅስቃሴ በመሳብ የተነሳ በሌሎች የአሜሪካ ስቴቶች አርአያ ከመሆኑ ባሻገር የላስ ቬጋስ ወንድማማቾች ማህበር ወደ ዴንቨር እንዲመጡ የወዳጅነት ጨዋታ፣ የደርሶ መልስ ግጥሚያ፣ ከዚያም በሞት ለተለዩን የቀድሞ ዝነኛ ብሔራዊ ቡድን ተጫዋቾች ለዘላለም ተሾመና አሰግድ ተስፋዬ በስማቸው የመታሰቢያ ውድድር በማዘጋጀት ወንድሞቻችንን ዘክረናል። ይሄ የእኛ ህብረት ከዚህም በላይ አድጎ በአሁኑ ወቅት የላስ ቬጋስን ይዞ ከሳን ፍራንሲስኮ እና ከሎስ አንጀለስ ጤና ቡድኖች ጋር አንድ ላይ በመሆን Western Seniors Mini Tournament የሚል አቋቁመን ያው በዚሁ እኛም እየተሳተፍን እንገኛለን። ሌሎችም የእኛ ታናናሾች የእኛን ፈለግ እንዲከተሉ በመምከር ተሞክሯችንን በማካፈል ላይ እንገኛለን። ማህበሩ ከበጎ አድራጎት ውጪ የሚያደርገው እንቅስቃሴ ያለንን አንድነትና ህብረት በመጠቀም ማህበራችን ከኳስ ጨዋታና በጎ አድራጎት በተጨማሪ አቅማችንን በሚፈቅደው መልኩ አክሲዮን በመመስረት በኮሎራዶ ግዛት በመመዝገብ የጋራ የንግድ ስራ ለመስራትና በጎን በኩል ማለት ነው ራሳችንና ወገኖቻችን ለማገዝ የሚረዳ እንቅስቃሴ በማድረግ ላይ እንገኛለን። ይህ አክሲዮንም በቅርቡ እውን ሆኖ ወደ ስራ እንገባለን ብለን እናምናለን። አልቋል። አይዟችሁ።
እሺ፣ አሁን ማህበሩ አሁን እያደረገው ያለው ነገር በየሳምንቱ እሁድ ከኳስ በኋላ እስከምንለያይ ድረስ ከቀልድና ከጨዋታው ባሻገር ብሽሽቁ ቀጥሎ ከዛ በኋላ በወገኖቻችን ላይ ያልተወያየንበትን ጊዜ ምንም መጥቀስ ያስቸግራል። በተለይ ከቅርብ ዓመታት ወዲህ የኢትዮጵያ ሀገራችን የፖለቲካ ጉዳይ ምስቅልቅሉ እየወጣና እየተባባሰ በመምጣቱ እንዲሁም ምስኪን ወገኖቻችን ባልመረጡትና ባልተወለዱበት ዘር ምክንያት ከቤት ንብረታቸው በመፈናቀል ለበሽታ፣ ለረሃብና ቸነፈር መዳረግ ዕለት ዕለት ሁላችንንም እንቅልፍ የነሳ ጉዳይ በመሆኑ እንደ ማህበርና እንደ አንድ ኢትዮጵያዊ ቁጭ ብለን ከመቆዘምና ከማልቀስ የበኩላችንን አስተዋጽኦ ማድረግ አለብን በሚል ሙሉ ትኩረታችንን ሰጥተን ለተፈናቀሉ፣ ለተራቡና ለተቸገሩ በተለይም በአማራና በአፋር ሕዝቦች ወደ ቀያቸው እስኪመለሱ ድረስ በምንችለው አቅም ሁሉ ለመርዳትና ለማገዝ የችግራቸውም ተካፋይ ለመሆንና ለመሳተፍ ድርሻችን ምንድን ነው? እንዴት እናግዝ? መቼስ እንጀምር? የሚሉትን ሀሳቦች በሰፊው ከመከርን በኋላ በጊዜያዊነት ሁላችንም 500 500 ዶላር በማውጣት በጦርነቱ ጉዳት ለደረሰባቸው የመከላከያ አባላትና ቤተሰቦች በድምሩ ከላይ የተጠቀሰውን ገንዘብ ከላክን በኋላ ከዚያም ቁጭ ብለን በመምከር እያንዳንዱ አባል፣ እቺን ብትሰሙኝ ደስ ይለኛል፣ የመጨረሻ ነች፣ ይቅርታ። ይሄን ሁሉ ካደረግን በኋላ ቁጭ ብለን የተወያየነው ምንድን ነው? እያንዳንዱ አባል ባለትዳር የሆነ 200 ብር፣ ባለትዳር ያልሆኑት ደግሞ 100 ብር እያዋጣን እስካሁን ድረስ ገንዘቡን እየሰበሰብን ነው ያለን። ይሄንን ካደረግን በኋላ ነው ወደዚህ ዝግጅት የመጣነው። በዚህ አጋጣሚ እኛ ይህንን ማድረጋችንን የሰማ አንድ ወንድማችን መካከላችን ይገኛል። እናንተ ይሄን እያዋጣችሁ እኔ ዝም አልልም ብሎ 1000 ብር ከኛ ጋር አብሮ አዋጥቷል። አቶ ተሾመ ዳባ ይባላል። በዚህ አጋጣሚ እሱንም እናመሰግናለን። ስለዚህ ይሄን እያዋጣን የተዋጣውም ገንዘብ ለተፈናቀሉ ወገኖቻችን ወይም ለወደሙ ተቋማት በቀጥታ በማህበራችን በኩል እንዲደርስ ወስነን እንቅስቃሴያችንን ጀምረናል። በዚህ ወራዊ መዋጮ ከማህበሩ አባላት ውጪ የሆኑ ወንድሞቻችንና እህቶቻችን የምናደርገውን መልካም ነገር በመስማትና በመመልከት ከኛ ጋር አብረው ለመሳተፍ ፈቃደኛ የሆኑና እያደረጉም እንደሆነ እንገልጻለን። ይሁን እንጂ የችግሩ ሁኔታ ሰፊና አስከፊ ከመሆኑ የተነሳ እኛ ከምናደርገው በተጨማሪ የኮሎራዶ ነዋሪዎችን እናንተን ማለት ነው ያሳተፈ የገንዘብ ማሰባሰቢያ እራት ብናዘጋጅ የተሻለ ነገር ማድረግ እንችላለን በሚል እሳቤ ይህንን እራት ለወገን የሚል ገቢ ማሰባሰቢያ አዘጋጅተናል። አሁንም ከላይ እንደተገለጸው ከዚህ ገቢ ማሰባሰቢያ የምናገኘውም ሆነ ወደፊት በቀጣይነት ከምናደርጋቸው የገቢ ማሰባሰቢያዎች የሚገኘው ገንዘብ በቀጥታ በማህበራችን በኩል ለተፈናቀሉና ጉዳት ለደረሰባቸው ተቋማት የምንልክና ለዚሁም ተፈጻሚነቱን ወደፊት ለእናንተ የምናሳውቅ መሆኑን በዚህ አጋጣሚ እንገልጽላችኋለን። ምንም እንኳን የተነሳንበት ዓላማ ከባድ ቢሆንም እንደናንተ በምናደርገው ዝግጅት ተባባሪ የሚሆኑ ኢትዮጵያውያንን ይዘን እነዚህን የተፈናቀሉ ወገኖቻችን ወደ ቀያቸው እስኪመለሱ የበኩላችንን የማያቋርጥ ኃላፊነትና ተሳትፎ እናደርጋለን። ይህ የምናደርገው የራትና የመዝናኛ ዝግጅት የመጀመሪያ በመሆኑ በማንኛውም ዝግጅት በምናደርገው እንቅስቃሴ ሁሉ ተሳታፊ በመሆን የጎደለውን በመሙላት የበኩላችሁን ድርሻ እንድትወጡ በትህትና እንጠይቃለን። ይህንንም እንደምታደርጉ እንተማመናለን። በመጨረሻም ይህ ዝግጅት ያማረና የተሳካ እንዲሆን የበኩላችሁን ድርሻ ላበረከታችሁ የሃይማኖት አባቶችና ተቋማት፣ የጽዋ ማህበራት፣ የቤተሰብ ማህበራት፣ የንግድ ድርጅቶች፣ አርቲስቶች፣ የማስታወቂያ ባለሙያዎች፣ የቪዲዮና የፎቶ ባለሙያዎች፣ ግለሰቦች እንዲሁም በዚህ ዝግጅት የታደማችሁትን ሁሉ በድጋሚ በማህበራችን ስም ከፍ ያለ ምስጋና እናቀርባለን። እንደዚሁም ይሄን ሁሉ ስናደርግ እዚህ መሀል የምትገኙ ባለቤቶቻችን፣ በቤትም የተቀመጣችሁ ሁሉ ልዩ ምስጋና እናቀርባለን። ምክንያቱም እኛ እሁድ እሁድ ሁል ጊዜ ስንሄድ ከአምልኮም ቦታ እንቀራለን፣ ከሌላ ማህበራዊ ኑሮ እንቀራለን።
ግን ይህን ሁሉ እንድናደርግ የእናንተ እገዛ ባይኖር ኖሮ ያው እዚህ አንደርስም ነበርና ባለቤቶቻችንን በማህበራችን ስም ሁሉንም በዚህ አጋጣሚ እናመሰግናለን። ልዑል እግዚአብሔር አምላክ ሀገራችንና ሕዝባችንን ይባርክልን፣ ይጠብቅልን። የኢትዮጵያ ወንድማማቾች እግር ኳስ ማህበር የካቲት 20 2022። አመሰግናለሁ።
ድንገት ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ምንም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ጤና አይምሮኛለኝ የሚያስብልኝ የሚያስብልኝ እንደው ዝም ብዬ አለቅሳለሁኝ አለቅሳለሁኝ ምናምን ሳይነካኝ ቆሜ ቁጭ ብዬ ቆሜ ቁጭ ብዬ ሆዴ ይባባብኝ ይፈሳል ባዬ ይፈሳል ባዬ። ድንገት ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ምንም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ፍቅርን በልቤ መስርቶ ሌላ ሰበዊ ልብህን ከቶ ያን ሁሉ ቃል ኪዳኑ ረስቶ። ፍቅርን በልቤ መስርቶ ሌላ ሰበዊ ልብህን ከቶ ያን ሁሉ ቃል ኪዳኑ ረስቶ። ረሳውና ያን ሁሉ መካላ ልብህ ተመኘ ወይ ፍቅር ከኔ ሌላ? አንተም እንዳሻሂድ እኔም እምባዬ ይፍሰስ፣ መቼም አልታደልኩም ፍቅርን ለመጨረስ ፍቅርን ለመጨረስ። ፍቅርን በልቤ መስርቶ ሌላ ሰበዊ ልብህን ከቶ ያን ሁሉ ቃል ኪዳኑ ረስቶ። ወጣት ሳለሁ ገና ሳልበስል ጽጌረዳ አበባ ስመስል አይተኸኝ ብትወደኝ ደስ አለኝ ፍቅርህ የሚጸና መሰለኝ። ወጣት ሳለሁ ገና ሳልበስል ጽጌረዳ አበባ ስመስል አይተኸኝ ብትወደኝ ደስ አለኝ ፍቅርህ የሚጸና መሰለኝ። ወጣት ሳለሁ ገና በሕፃንነቴ ወደኸኝ ያላንቺ ሌላ ሴት በፍጹም አላውቅም ብለኸኝ ሳለሁ ገና ሳልበስል ጽጌረዳ አበባ ስመስል አይተኸኝ ብትወደኝ ደስ አለኝ፣ ፍቅርህ የሚጸና መሰለኝ። የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወዳጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም፣ አውሬ ነው ባይ ነኝ። የዋሂቷ እናቴ እኔን ወላዲቷ ዘውትር ይሰማኛል እውነተኛነቷ። የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። ልጇን ትወዳለች አብልጣ ከራሷ። እናመሰግናለን። ቆንጆ ቆይታ ይኖረናል። Thank you.